Naseeha Islamic Media. Naseeha Islamic Media. Subscribe.
ለሁላችሁም ይሁን እያልኩኝ በዛሬው ዕለት አላህ ካለ በአንድ ጉዳይ ላይ እንወያያለን ብያለሁኝ። በሁላችንም ምናልባት ከዚህ በፊትም እንዳስታወስኳችሁ ሰው ለሰው በሚል አንድ ፕሮግራም አመጣለሁ ወይም አስተዋውቃችኋለሁ፣ አሳያችኋለሁ ብያችሁ ነበር። ያ ፕሮግራም በዛሬው ዕለት በጣም ለየት ባለ ርዕስ እና ምናልባትም ሁላችሁንም ሊያሳትፍ የሚችል ፕሮግራም ነበረ ያሰብኩት። ነገር ግን በአጋጣሚ በጣም በሚያሳዝን ሁኔታ አንድ የምንወዳቸው ትልቅ ሼህ ከኛ ውስጥ በጣም የምናውቃቸው የነበሩና ከመካ አካባቢ ይኖሩ የነበሩ ታላቅ ሰው በድንገት ከዚህ ዓለም በሞት ተለዩና ይህን አስመልክቼ አንዳንድ ሀሳቦች ወይም አንዳንድ ነገሮች ብንነጋገር ይሻላል ወደሚል የመጀመሪያው ፕሮግራሜ እንደ ርዕስ ወይም ደግሞ እንደ ፕሮግራም ያሰብኩት የነበረው ሰው ለሰው በሚል ከውልደት እስከ ህልፈት ድረስ በሚሉ እኛን እንደ ኢትዮጵያውያን የጋራ የሚያደርጉን፣ እኛን እንደ ኢትዮጵያውያን አንዱ ጋር ብቻ ኖሮ አንዱ ጋር ከሌለ የማያሟሉንና ምናልባትም የህይወታችንን ሂደት የሚያመሰቃቅሉብን የሆኑ ስለሆኑ ሁሉም ሃይማኖቶች ማለት እና ሁሉም normal የሆነ ጤናማ አይምሮ ያላቸው ህብረተሰቦች በሙሉ የሚስማሙባቸው የሆኑ ነገር ግን አንዱ ያውቃቸዋል፣ አንዱ አያውቃቸውም፣ ወይም ደግሞ አንዱ ቢያውቃቸውም የሌላ ነው ብሎ የተዋቸዋሉ። ስለዚህ በጋራ እየተወያየን አንድ ላይ ተመካክረንባቸው ወደ አንድ ትልቅ ደረጃ እንደ ኢትዮጵያውያን ሁላችንንም ሊያመጣን የሚችል የሆነ የተለያዩ ምሁራኖች፣ የተለያዩ በአካዳሚክ ትምህርቶችም የተለያዩ የእውቀት ልምድ ያላቸው በእርስ በርስ ባለን ማንኛውም የህይወት እርከን ከውልደት እንዳልኩት እስከ ህልፈት ድረስ ባሉ ነገሮች ለመወለድ ሁለት ወንድና ሴቶች ይገናኛሉ። ሁለት ወንድና ሴቶችን በተመለከተ ሴቱ ለወንዱ፣ ወንዱ ለሴቱ ያለውን እይታ በተመለከተ፣ ከዛም ጋብቻ በመመስረት ጉዳይ ላይ ከጋብቻ በፊት ያሉ አንዳንድ ሂደቶች ላይ፣ ከዛም እያለን መጨረሻ ላይም እስከ ህልፈት ድረስ አንድ ሰው ሞቶ እስከሚቀበር ድረስ ባለው፣ ሌላው ቀርቶ በቀብር ስነ ስርዓቶቻችን ላይ ራሱ ልናጠነጥን የምንችልባቸው በጣም ትላልቅ የሆኑ ብዙ የጋራ የሆኑ ሁላችንም ሊያሳትፉ የሚችሉ ፕሮግራሞችን የሰው ለሰው ሾው በሚል ቀርጬ ይዤላችሁ ቀርቤያለሁኝ። በተከታታይ ከአባይ ጉዳያችን ጋራ ጎን ለጎን የምናስኬደው ፕሮግራም ይሆናል። ግን ለዛሬ በጣም ልብ የሚሰብር፣ በተለይ ይህንን አሁን የምነግራችሁ ጉዳይ በተለይ በሰውየውን ወይም ይህንን ታላቅ ሰው የሚያውቃቸው የሆነ ሰዎች እና ስለሳቸው በመጽሐፎቻቸው በመሳሰሉት የሚያውቃቸው ሰዎች በጣም የሚጎዳበት የሆነ ኢትዮጵያዊ የሆኑና በጣም ለረጅም ጊዜ በስደት በመካ በሳውዲ አረቢያ ወይም በመካ በሚኖሩበት ዓለም በጣም ብዙ ሰዎችን ሲጠቅሙ የነበሩ፣ በጣም ብዙ መጽሐፎችን የጻፉ የሆኑ ሰውና ሼክ መሐመድ አሊ የሚባሉ ታላቅ የሆኑ ሰው ከዚህ ዓለም ዛሬ በሞት ተለይተውናል። ከሳቸው በፊትም በጣም ትላልቅ ዑለማዎችና ትላልቅ ሰዎች እየሞቱ ነው ያሉት በኢትዮጵያ ደረጃ። በሰሞኑ ሼክ መሐመድ ሰዒድ ሐቢብ የሚባሉ ታላቅ ሰው አጥተናል። በጣም ለረጅም ጊዜ በስደት ጅቡቲ አካባቢ ኖረው ከዛ በኋላ ደግሞ ኢትዮጵያ ገብተው ትንሽ መኖር እንደጀመሩ በድንገት ሞተዋል። እንደገና ሼክ አህመድ የቢላል መስጂድ እንደዚሁ በቅርቡ ነው የተለዩን። ሌሎችም እንደዚሁ በተለያዩ ቦታዎች ላይ የሞቱብን ትልልቅ ሰዎች አሉ። እንደዚሁም ደግሞ ከፕሮፌሰሮች እና ከምሁሮች ደግሞ አካባቢ ሰሞኑን የምናውቀው ፕሮፌሰር መስፍን ወልደ ማርያም እንደዚሁ ተለይተውናል። ስለዚህ እኔ አንድ ሐሳብ በዚህ አጋጣሚ ላስተላልፍ ፈለግኩኝ። ከዛ በፊት ግን ሼክ መሐመድ ሐሚድዲን በዛሬው ሞት ወይም በዛሬው በሞቱትና ዛሬ በተለዩን ትልቅ ሼክ ዙሪያ አንዳንድ ነገሮችን እንዲሉን ብዬ ጋብዣቸዋለሁ። በስልክ ነው የሚገቡት ከኛ ጋራ። እሳቸውን ከማውራቴ በፊት በትንሹ ብዙ ጊዜ አዋቂዎች ከህይወታችን በሚያልፉበት ጊዜ፣ አዋቂዎች እየሞቱ በማንኛውም እርከን ላይ፣ በአካዳሚኩም ይሁን በትላልቁ ጉዳይ ላይ፣ በፖለቲካውም ይሁን፣ በጣም ታላላቅ የሆኑ ሰዎችና አርቀው ማየት የሚችሉ ነገሮችን በመጽሐፎቻቸውም ይሁን ባላቸው ስራዎች በሙሉ ለእኛ እንደ ህብረተሰብ ጠቋሚ የሆኑ ታላላቅ ሰዎች ከህይወት በሞቱና ባለፉ ቁጥር የሚተካው ህብረተሰብ እንደነሱ ወይም ከነሱ እውቀት በደንብ የሸመተ ሰው በማይሆንበት ጊዜ በጣም አደጋ እንዳለው ይሰማኛል። አንድ ነቢያዊ ንግግር አለ፣ እሱን ላስታውሳችሁ፣ ሁላችንም ይጠቅመናል። ነቢዩ ሰለላሁ ዐለይሂ ወሰለም ይላሉ፣ እውቀትን ይላል ጌታ አላህ እውቀትን እንዳለ ከመጽሐፍ ከምናምን አይደለም የሚያነሳት ይላሉ። እና እውቀትን የሚያነሳው ኢነማ የንተዚዑሃ ወይም እውቀት የሚባለውን ያነሳዋል ቢመውት العلماء ይላሉ። አው ከማ ቃል ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም እንደሚሉት በጣም አዋቂዎች በሚሞቱበት ወቅት ነው እውቀት የሚባለው ነገር ከምድር ላይ የሚነሳው ይላሉ። እና ከዛ በኋላ ግን የሚያሳዝነው ሁለተኛው part ነው። እነዚህ አዋቂዎች በሞቱ ቁጥርና ባለፉ ቁጥር اتخذ الناس رؤوسا جهالا ይላሉ። ሰዎች አላዋቂዎችን የነሱ ኃላፊና የነሱ መሪ የነሱ ሁሉን ነገር አድራጊ አድርገው ይዟቸዋል ይላል። ከዛም በኋላ ፈضሉ ወአضሉ፣ እነዛ ሰዎች ግን ያለ እውቀት እነሱን በማይሆን ቦታ እየመሯቸው በጣም በብዙ፣ በጣም በሁሉም የሃይማኖት ዘርፍ፣ በሁሉም የፖለቲካው ዘርፍ፣ በሁሉም የተለያዩ የማህበራዊ ህይወታችን፣ የኢኮኖሚው ሳይቀር ዘርፍ ላይ እውቀት ሳይኖራቸው፣ በዛ ጉዳይ ላይ ምንም ያነበቡትና ያጠኑት ነገር ሳይኖራቸው በተለያዩ በፌስቡኩም በዩቲዩብም በምኑም ብቅ ብቅ ብለው ሰዎችን ወዳልሆነ አቅጣጫ ወስደው ይላሉ። መጨረሻ ላይ እነዛ እነሱ ኃላፊ ያደረጓቸውና ለነሱ አስተማሪ ያደረጓቸው ሰዎች ፈضሉ ወአضሉ፣ ራሳቸው ጠመው እንደገና እነሱንም ያጠሟቸዋል ይላል። እና በማንኛውም ሁኔታ ከእንደነዛ አይነት ሰዎች እንዳንሆን ሁላችንም መጸለይ፣ ዱዓ ማድረግ ያለብን ሰዓት ላይ ነን። ምክንያቱም በሁሉም እርከን ላይ በጣም ታዋቂ የሚባሉ ሰዎች አይበረክቱም። አዋቂና እንደዚሁም ደግሞ በጣም ለብዙ ነገር ለሰዎች መድኃኒት፣ ፍቱን መድኃኒት የሆኑ ሰዎች አይሰሙም። እንደዚሁም ደግሞ በህይወታችን ላይ ብዙ አንጠቀምባቸውም። አንዳንዴ እንደዚሁ እንደዚህ ካለፉ በኋላ ግን እንዲህ ነበረ እንዲህ ነበረ ብለን ስለነሱ ማውራት እንጀምራለን። ይሄ የሁላችንም ችግር ነው ከነፍሴ ጭምር። እና ከእንደዚህ አይነቱ ነገር መቼም አላህ ይጠብቀን ነው የሚባለው። እስኪ ሼክ መሐመድ ሐሚድዲንን ስልካቸውን ልሞክረውና ተነጋግረናል። ገብተው የተወሰነች ነገር እንደሚሉን ኢንሻአላህ። እና የእሳቸውን ድምፅ ከሰማን በኋላ እኔም የራሴን ፕሮግራም ኢንሻአላህ እቀጥላለሁኝ። በነገራችን ላይ ሼህ
ይቅርታ፣ የደወሉላቸውን ደንበኛ አሁን ማግኘት
እንግዲህ ያው የኢትዮጵያ ስልክ ትዕግስት ይጠይቃል። ይህ ሰው ማለት በሼክ መሐመድ ያኒ ዓሊ አደም ራሳቸውን መጽሐፍ ላይ ብዙ ጊዜ ሲጽፉ ሼክ መሐመድ፣ ናም እየጠራ ነው።
የኮሮና ቫይረስ ወረርሽኝ መከላከያ መንገዶችን ሳይዘናጉ በሚገባ በመተግበር።
ሰላም አለይኩም ወራህመቱላህ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ሻሃችን እንደምን አላችሁ?
ናቸው፣ እንዴት ናቸው?
አልሐምዱሊላህ። በመጀመሪያ አዕዘመ ላሁ አጅረኩም፣ አላህ አጅራችሁን ከፍ ያድርገው። በጣም ታዋቂ የሆኑት ሼክ መሐመድ ብን ዓሊ አደም ከዚህ ዓለም በሞት መለየታቸውንና ዛሬ የቀብር ስነ ስርዓታቸው መፈጸሙን ሰምተናልና በሳቸው ዙሪያ አንዳንድ ነገሮች እያወራን ነበረ። ዑለማዎች ከዚህ ምድር ላይ በሞቱ ቁጥር ታዋቂ አዋቂና በሁሉም ጉዳይ ላይ እኛን ጥሩ መስመር የሚያስይዙን ዑለማዎች ከዚህ ምድር ላይ በተለዩ ቁጥር ሰዎች ከነሱ በታች የሆኑና ምናልባትም አላዋቂ ሰዎችን ይዘው መጨረሻ ላቸው ጥሩ ያልሆነ አቅጣጫ እንደሚይዝ እየተነጋገርን ነበር። اتخذ الناس رؤوسا جهالا فضلوا وأضلوا የሚለውን ሐዲስ እየተነጋገርን ነበር። እስኪ መጀመሪያ ስለ ሼክ መሐመድ ያኔ የተወሰነ ነገር በሉንና በዛውም ያው ኡመቱን ህዝቡን አላህ ያጽናችሁ የሚለውንም መልእክት በዛውም እንድታስተላልፉ ብዬ ነው። ሸኻችን መድረኩ የእርሶ ነው ኢንሻአላህ።
مرحبا። السلام عليكم ورحمة الله تعالى وبركاته። أعظم الله أجرنا وأجر المسلمين جميعا። والله እንግዲህ መጀመሪያ ራሴን ነው አላህ ሶብር ይስጠኝ የምለው። ቀጥሎ ደግሞ ለዑለማዎች ሁሉ ለጡላብ العልም ሁሉ አላህ ጠንከር ያለ ሶብር ይስጣችሁ እላለሁ። ምክንያቱም ዛሬ ያጣነው የማይተካ ሰው ነው። እንዲህ አይነት ሰው ደግሞ በብዙ በመቶ ዓመታት ውስጥ አንድ ጊዜ ነው የሚመጣው። ሼክ መሐመድ አሊ እንደ ማንኛውም ዓሊም አይደሉም። በሁሉም መስክ ላይ ኢማም የሆኑ ናቸው። ነሕዊ ናቸው፣ ፈቂህ ናቸው፣ ሙሐዲስ ናቸው፣ ሙፈሲር ናቸው። ሌሎችም እንግዲህ ስማቸውንም አብዛኛቻችን የማናውቃቸው ህዝብ ላይ አባት ናቸው። ደግሞ ሁሉም የቀሯቸውንና የደከሙባቸውን ህልሞች ያስተማሩ ናቸው። ኪታብም በሁሉም ፈን ላይ ያለፉ ናቸው። እንግዲህ በመቶ የሚቆጠሩ ሙጀለዶችን የጻፉ ታላቅ ዓሊም በዚህ ዘመን ውስጥ በሳቸው የለም። በተለይ ዕልመል ሐዲስን ደግሞ የሚያክላቸው የለም ማለት ይቻላል። ጠበቃቸው ምናልባት እንደነ ስዩጢ፣ እንደነ ነዋዊ፣ እንደነ ባይሐቂ፣ እንደነ ዳረቁጥኒ በነዛ ደረጃ የሚቆጠሩ ትልቅ ኢማም ትልቅ ዓሊም ናቸው። ዛሬ ያጣነው በዙሁድ ኢማም ናቸው። በዱንያ ኑሮ የማያውቁ፣ የራሳቸው ክብር ዝና ወይም ደግሞ ማንነት የማያስጨንቃቸው፣ ለዱንያ ያልተጨነቁ፣ ሙሉ ዕምራቸውን ለዕልም ብቻ አድርገው ከዛ የተረፈ ካለ ለእርዳታ ካልሆነ በስተቀር በሌላ ነገር busy ሳይሆኑ እኛ እንደምናውቀውም ነው እንግዲህ ሰው የሚያወራው የሚያውቀውን ያህል ነው። ከልጅነት እስከ እውቀት እስከ መጨረሻ ህይወታቸው ጫፍ ድረስ በዚህ መልኩ እድሜያቸውን የፈጁ ታላቅ ዓሊም ናቸው። ሰሒሑ ሙስሊምን በ45 ሙጀለድ፣ ሱነን ነሰኢን በ40 ሙጀለድ፣ ሱነን ትርሚዚ፣ ሱነን ኢብን ማጃህ ሸርሕ ያደረጉ በሰርፉ፣ በናሕዉ፣ በበላጋው፣ በመንጢቁ እንደው ተወርቶ የማይዘለቅ የአንድ ሰው ዑምር ነው ወይ ሊያስብል የሚችል ስራ ሰርተው የሄዱ ናቸው። በአካላቸው ቢለዩም ዓለሙን በዕልማቸው ያጥለቀለቁ ናቸው። ደረሶቻቸው ሁሉም የዓለም ጫፍ የተበተኑ ናቸው። ዳሩል ሐዲስ ላይ ይህን ያህል ዘመን ሲያስተምሩ፣ ሐረም አልመኪ ላይ ይህን ያህል ዘመን ሲያስተምሩ፣ የአፍሪካ፣ የአውሮፓ፣ የኤሽያ እንግዲህ የሁሉም ዓለም ጡላብ العልም ጎንበስ ብሎ እሳቸው ላይ ተምሯል። ኪታባቸው ሁሉም ዓለም ላይ ተበትኗል። ለየት ያለ ሐዝ ያላቸው ናቸው። ግን ያው በሰፊው ህብረተሰብ ዘንድ የሚታወቀው ነቃ ያለው አክቲቪስቱ ይሄ ፈጠን ፈጠን ያለ እንጂ እነዚህ ትላልቅ ሰዎች የሚያውቃቸው እንደነሱ አይነት ትላልቅ ሰዎች እና ደግሞ ወደ ዕልሙ ጠጋ ያሉ ጡላብ الዕልሞች ካልሆነ በስተቀር ሌላ ሰው አያውቃቸውም። እንደው ስለሳቸው ብዙ አውርተን አንዘልቅም። ብዙ ጭንቅላት ሊኖራቸው እንደሚችል ነው ታሪካቸው ብቻ። እኔ በእኔ አገላለጽ ሙጅተሂድ ናቸው ብዬ ነው የምገልጸው። ምክንያቱም እያንዳንዱ መስአላ ላይ የተለያዩ ሐዲሶችን፣ አያዎችን እና አቋል ዑለማዎችን አምጥተው የራሳቸውን እክትያር ተርጂህ አድርገው የሚሄዱ ናቸው። እሳቸውን ለመግለጽ የሚችል አንደበት አለኝ ብዬ ማሰብ ያቅተኛል። ደግሞ በጣም ዒባራቸው ሳህልና ሰዎቻቸውን የሚመለከት ሰው ዝም ብሎ ትንሽ የእውቀት ዘውቁ ካለ የቀመሰ ከሆነ ውሃ በኩባያ እንደመጠጣት ያህል አጥልቆ የማቅረብ ጥበብ ያላቸው ናቸው። ሰብሰብ ያለ ሳይሆን እንደው ገራ ገራ ያለ ነው አቀራረባቸው በሁሉ መልኩ። እኔ እንግዲህ በዚህ ዘመን ከማውቃቸው ዑለማዎች በዚህ ደረጃ ኢንታጅ ያደረገ፣ ኩቱብ አልሐዲስን የኸደመ፣ የዕልም ዘርፎችን ያገለገለ ብዙም አይደለም፣ በጣት የሚቆጠሩ ናቸው።
مع التحقيق ነው ደግሞ፣ ዝም ብሎ መሰብሰብ ብቻ አይደለም። مع التحقيق مع التحقيق እንዴት ብዬ እንደማወራ አላውቅም። እና እንዲህ አይነት ሰው ነው ያጣነው። ያው እንግዲህ ነቢያችንም ሞተዋል ሰለላሁ ዐለይሂ ወሰለም፣ ሁሉም አንቢያዎች ሄደዋል باستثناء ዒሳ ብን መርየም ዓለይሂ ሰላም። እንደገና ደግሞ ኩሉ ነፍስ ዛኢቀቱል መውት ብሎ አላህ የፈረደው ነገር ነው። እስከዛሬ የደከሙበትን ልፋታቸውን ለዛሬ አላህ ያድርግላቸው፣ አላህ ይቀበላቸው ነው የምለው። ለወዳጆቻቸውና ለዕልም ወዳጆች በአጠቃላይ ለሙሐዲሶች፣ ለፉቃሃዎች ጽናቱን ይስጣችሁ። መሰል ሰውም አላህ ይተካልን። እንደ አንድ ኢትዮጵያዊ ዓሊም ሳይሆን ሸኽሲያ ዓለሚያ፣ የዓለም ሙሐዲስ ናቸው፣ የዓለም ሐፊዝ ናቸው። በአንድ ሀገር የሚታጠሩም አሉ። እንደውም አይታወቁት በሀገራቸው ነው ማለት ይቻላል። በዓለም ጫፍ እስከ ጫፍ ኪታቦቻቸው ሰው የሚቀባበላቸው መካ ላይ ኑረው መካ ላይ የተሸኙ ታላቅ ኢማም ናቸው። አላህ እንግዲህ በጀነቱ ዓለም ያገናኛል። አላህ አያቅተውም። አላህ ያስረዝምባቸው።
ጀዛከላህ ኸይር። እንደውም በመጨረሻ አንድ እድል ልስጥሁና ይሄ እንዳሉት በእንደዚህ አይነት ደረጃ የሚመጡ ሰዎች በጣም በስንት ጊዜ አንዴ ነው የሚተኩትና በጣም ያሰጋልና እንደው በዚሁ አጋጣሚ ሰዎች እውቀታቸውን በብዛት አወሳሰድ ላይ እኛ ሀገር ላይ ሌላውም ዓለም ላይ በጣም ችግር አለ። እንደነሱ አይነት በተርቲብ አድርጎ ከስር ነቅሎ እውቀትን የመውሰድ ችግር አለና እንደው ለወጣቱም ለኛም ለሁላችንም እንደው በዚህ አጋጣሚ በእውቀት አወሳሰድ ዙሪያ ላይ የሆነች ነገር ብለውን ብንለያይ ደስ ይለናል ኢንሻአላህ፣ በዛው እንድንጠቀም ኢንሻአላህ።
እንግዲህ ከባድ ጥያቄ ነው ይሄ ጥያቄ። ብዙ ሰው አዋቂ መሆን ይፈልጋል። አዋቂ ለመሆን ግን አጭር መንገድ ነው የሚፈልገው። እኔ የምገልጽበት ምናልባት ቀለል ያለ አገላለጽ ሊሆን ይችላል ብዬ የማስበው አጭር መንገድ ለእውቀት የፈለገ ሰው አጭር እውቀት ነው የፈለገው። እውቀት ከፊሉን እንዲሰጥህ ሙሉ ማንነትህን ልሰጠው ይገባል ይላሉ ዑለማዎች። لا يعطيك العلم بعضه إلا إذا أعطيته كلك ይላል። እውቀት ከፊል ነገሩን ለአንተ እንዲሰጥህ አንተ ሁለንተናህን ለእሱ መስጠት ይጠበቅብሃል ነው። ዓሊም መሆን ማለት ትልቅ ነገር ነው። ረጅም ተራራ ነው። ያንን ለመውጣት ሰብር ያስፈልጋል፣ ጀለድ ያስፈልጋል፣ አደብ ያስፈልጋል፣ ያልተቋረጠ ቂራአ ያስፈልጋል። እንደገና ሙተኸስስ ከሆኑ የዕልም ሊቃውንቶች ስር ጎንበስ ብሎ በትህትና በሰብር መቅራት ያስፈልጋል እንጂ ዝም ብሎ የሆኑ ነገር አንብቦ የሆነ ነገር አዳምጦ ብቻ ዓሊም መሆን ዘበት ነው። እዚህ እሳቸው የደረሱበት ደረጃ ለመድረስ እንግዲህ ቀደም ሲል እንዳልኩትም ሙሉ ዑምራቸውን ነው የሰጡት። ምናልባት ምግብ የሚበሉባት፣ እንቅልፍ የሚተኙባት ጥቃቅን ጊዜ ካልሆነ በስተቀር ሄደን ባየናቸው ቁጥር የምንመለከተው ሐያቱ ኩሉሃ ዕልም ወይ ተዕሊም ነው ወይ ተድሪስ ነው ወይ በሕት ነው ሙጣለዓ ነው። ይሄ ስለሆነ እንደዚህ አይነት ሰው ብዙ ጊዜ በብዙ ዓመታት በብዙ መቶ ዓመታት እንጂ አይገኙም የተባለው ለዚህ ነው። ይሄን መስዋዕትነት መክፈል ለሁሉ ሰው አይቀልም እና ማለት ነው። ያ እንኳ ባይቻል at least እውቀትና እኔ ብዙ ብዙ መሳፋ እንራራቃለን ብሎ የራሱን አጂዝ እንኳን اعتراف ማድረግ የሚያቅተው ትውልድ ላይ ነው ያለ ነው። ብዙ ነው የትውልዳችን በሽታ። ብቻ ዕልም በጥቅሉ ረጅም ጉዞ የሚፈልግ ነገር ነው። ሙሉ ሀያት መስጠት የሚፈልግ ነገር ነው። ያኔ ነው ከፈት ሊለት የሚችለው። ሙያተኛ ከሆነ ዓሊም እንደሆነ متخصص ከሆነ ዓሊም ላይ መውሰድ ያስፈልጋል። አዳቡ ጠለብ እንግዲህ ባጭሩ ዘልቀው አይደለም።
ጀዛከላህ ኸይር ሻሃችን። እንግዲህ በስልክ እንደገና በተጣበበ ሰዓት ሌሎችም እንደዚሁ ብዙ ሚዲያዎች በአሁኑ ሰዓት ሊያስቸግሯችሁ እንደሚችሉ ይገባናልና ብዙ ሰዓት ሊይዛችሁ አልፈልግም። አላህ ሁላችንንም ትዕግስቱን ይስጠን። አላህ ሰብር ይስጣችሁ። አላህ እንግዲህ የተሻለ እናንተም ደግሞ አሁን ያላችሁት እናንተ ናችሁና እናንተንም አላህ ይጠብቅልን። አላህ ከእውቀታችሁ የምንጠቀም ሰዎች አላህ ያድርገን እያልኩኝ በዚሁ ልሰናበታችሁ ሻሃችን። እንግዲህ
بارك الله فيكم.
አላህ ይባረክ ፊክ። ጀዛኩም አላህ ኸይር። አላህ ይስጥልኝ።
ሰላሙ አለይኩም ወራህመቱላህ ወበረካቱ። በድጋሚ ወንድሞቼ እህቶቼ፣ ዛሬ እንግዲህ በጣም በሚያሳዝን ሁኔታ ይህንን ሀዘን እና ይህንን ጉዳይ ነበረ የሰማነው። በጣም በሚያሳዝን ሁኔታ ትልቅ ሰው አጥተናል። አላህ ስብሓነሁ ወተዓላ በጀነት አልፊርደውስ እንዲያስቀምጣቸው ነው የምንመኘው። በአጠቃላይ እንግዲህ ከሸኻችንም ትምህርት እንደወሰድ ነው እንደዚህ እውቀት የሚባለው ነገር ባጭሩ ከተለያዩ ነገሮች ቀንጨብ ቀንጨብ አድርገን የምንማረው ነገር አይደለም። ህይወታችንን እና ስለሳቸው በሚናገሩበት ወቅት ቅድም የሰማችሁት ከ100 volume ነው። በጣም ትላልቅ መጽሐፎች፣ እንደዚህ እንኳን አነስ ያሉ መጽሐፎች አይደለም። በጣም ትላልቅ መጽሐፎች ወደ 100 የሚደርሱ እዚህ ጋር ፊት ለፊት የምታዩቸው፣ ለምሳሌ በሐዲስ ደረጃ በመሳሰሉት ደረጃ የተማሩ አንዳንድ ወንድሞቼ እህቶቼ ምናልባት በደንብ በምትረዱበት መልኩ ከተለያዩ ሐዲሶች ወይም ይሄ የፊቅህ የሚባለው ትምህርት፣ የቁርአን ትርጉሙ አተረጓጎሙ በአረብኛ ዝርዝር ላይ፣ እንደዚሁም የነቢያዊ ንግግሮችን በአጠቃላይ ዝርዝር የያዙ፣ በቋንቋ በአረብኛ ቋንቋ ብቻ ወደ አራት አምስት ኪታቦች ወይም መጽሐፎች ትላልቅ የሆኑ volume ኦች ነው ይህ ሰው የጻፉት። ቅድም ከጀርባ ያው የምታዩት እነዚህ መጽሐፎቻቸው ናቸው በሙሉ። እሳቸው በተለያየ ጊዜ የሰሯቸውና የጻፏቸውን መጽሐፎች ነው ከኋላ በጀርባዬ ላይ የምታዩቸው። እና እነዚህን መጽሐፎች መጻፍ ብቻ አይደለም፣ እንደዚህ አጠገባቸው ቤታቸው ላይ ቁጭ ብሎ የሚማረው ሰው ብዛቱ፣ ይሄ እዚህ ጋር አሁን ለምሳሌ ከኋላ በፊት ለፊት የምታዩት አረቡ፣ ሌላው ፓኪስታኑ፣ ማን ኢትዮጵያዊው፣ ሱዳናዊው፣ ማንኛውም ዜጋ ከጀርባቸው ከጀርባዬ በምታዩት መልኩ ከፊት ለፊታቸው ቁጭ ብሎ የሚማርባቸው የነበሩ ታላቅ ዓሊም ነው ወይም በጣም ታላቅ አዋቂ ሰው ነው ያጣ ነው። እና አላህ ስብሓነሁ ወተዓላ ለቤተሰቦቻቸውም እንደዚሁም ደግሞ ለሁሉም የእሳቸው ሞት ያሳዘነው ህብረተሰብ በሙሉ እንደ ኢትዮጵያዊም በአጠቃላይ ትልቅ የሆነ ኢትዮጵያን የሚያስጠሩ፣ ሁልጊዜ አሁን መጽሐፋቸውን እዚህ ጋር በምታዩበት ወቅት ሁልጊዜ የማይረሱት ነገር አለ። ሁልጊዜ ሙሐመድ ብን ዓሊ አደም ካሉ በኋላ አልኢትዮጵ ይላሉ። አልኢትዮጵ ኢትዮጵያዊ፣ አልወለዊ አልቦረኒ ይላሉ። እና ከወሎ እንደገና ከቦረና ብለው በደንብ ኢትዮጵያን ለዓለም የሚያስተዋውቁ የሆኑ ሰው ናቸው። በአሁኑ ሰዓት ማንኛውም ሙስሊም ሆኖ ሌላው ቀርቶ ፓኪስታንም ሆኖ ሃይማኖቱን የሚማር ሰው ደውላችሁ ሼክ መሐመድ ከዚህ ዓለም በሞት ተለዩ፣ ሼክ መሐመድ ብን ዓሊ አልቦረኒ ብትሉት በጣም ነው የሚደነግጠው። በጣም ነው ሁሉም ሰው በአሁኑ ሰዓት ሀዘን ላይ የገባውና ሳውዲያዊ ሁሉም አይነት በዓለም ላይ ያለ ሙስሊም ሆኖ እስልምናውን የሚማር የሆነ ማንኛውም ሰው መጽሐፎቻቸውን ሊያይ ይችላል በአጋጣሚ። ምክንያቱም በጣም በጣም የተስፋፋ የሆነ መጽሐፎች ነው ያሏቸው። በጣም በብዙ ቦታ ላይ ነው ስማቸው የሚነሳው። በጣም ታላላቅ የሆኑ ሰዎች እሳቸው ላይ ተንበርክከው ተምረዋል። ቅድም ከሼክ መሐመድ ሐሚዲን አላህ ይጠብቃቸውና ከእሳቸው እንደሰማነው አንድ የኢማሙ ሻፊዒ ንግግር አለ ስለ እውቀት በአጠቃላይ በሁሉም ዘርፍ ላይ። በነገራችን ላይ እኔ እውቀት በምልበት ወቅት ከእስልምናው ጋር የተያያዘውን ብቻ አይደለም፣ ወይም ከተወሰኑ ነገሮች ላይ ብቻ ባለን እውቀት አይደለም። በፖለቲካውም በአካዳሚኩም በምኑ ራሱን የቻለ ቦታው ላይ በትክክል ጊዜ ሰጥተን መጽሐፉን አይተን ወይ ደግሞ ዩኒቨርሲቲ የሚገባበት ጉዳይ ከሆነ ዩኒቨርሲቲ ውስጥ ገብተን፣ ለምሳሌ በፖለቲካው ስንሄድ political science የሚባል ትምህርት አለ። በሱ በቋንቋ ከተባለ እንደዛው የራሱን እርከን ጠብቆ የሚማሩት ትምህርት አለ። በሳይንሱም በሁሉም ያንን እርከን ሳይሄዱ ዝም ብለው በተለያዩ ጭርፍራፊ በሰማናቸው ነገሮች ብቻ ህይወትን መምራት በጣም ይከብዳል። ሌላው ቀርቶ በሰው ለሰው ፕሮግራሞቻችን ልንዳስሳቸው ያሰብናቸው ነገሮችም ከዚህ ጋራ የተካተቱ ናቸው። እነዚህ ማንኛውም እርከኖች ላይ አዋቂዎችን መስማት፣ ሌላው ቀርቶ ጋብቻ አንድ ሰው ለመፈጸም በጋብቻ ዙሪያ ላይ የተለያዩ እውቀቶች ቢኖሩት በጣም ብዙ ጋብቻን በተመለከተ ጥሩ የሆነ አካሄድ ሊኖረው ይችላል። በህይወታችን በሙሉ ያለምንም ያለ እውቀት የምንሰራቸው ነገሮች በሙሉ በማንኛውም ሁኔታ በአካዳሚኩም፣ በሳይንሱም፣ በፖለቲካውም፣ በሃይማኖቱም፣ በምኑም ያለ እውቀት የምንሄድባቸው ጉዳዮች በሙሉ ናቸው በአሁኑ ሰዓት ላለን መተራመስ፣ በአሁኑ ሰዓት ላለን በሀገርም ላይ ይሁን በሁሉም ነገር ላይ ያለን አረዳድና ያለን ብልሹ አካሄድ በሙሉ የሚፈጠርብን ከእውቀት ጋር በተያያዘ ያለን ጉድለት ነው። አንድ የኢማሙ ሻፊዒ የሚባሉ በኢስላሙ ሊቃውንት መካከል ከሚናገሩት በጣም ውድ የሆነ ንግግር እውቀት ብሎ ማለት ይላሉ አልዕልሙ በጢዩ ሊዛም ይላል። መጀመሪያ ጊዜ የሚፈልግ ነው። አንዳንዶቻችን ምንም ትምህርት ቤት ሳንሄድ ወይም አንድ ወር ሁለት ወር የሆነች ነገር ስለሰማን እውቀት ያለን ይመስለናል። ግን ምንድነው የሚሉት እሳቸው? በእውቀት ነው በጊዜ የሚወሰድ ነው። ጊዜ የግድ ይፈልጋል። ለምሳሌ አንድ ሰው ከዩኒቨርሲቲ ለመመረቅ የሚሄድበትን አካሄድ ይዩት። ከ elementary እንደገና middle school፣ ከዛ high school፣ ከዛ ዩኒቨርሲቲ ተምሮ ነው ከዩኒቨርሲቲ ከኮሌጅ ወጣ ተብሎ የሚነገርለት። ስለዚህ ይህን ጊዜ ሳይወስድ በድንገት ተነስቶ መጥቶ እኔ የኮሌጅ ምሩቅ ነኝ ሊለን አይችልም። ስለዚህ አንደኛ እውቀት የሚባለው ነገር በሃይማኖቱም ጉዳይ እንደዛው የሆነች ትንሽ መጽሐፍ ከዛ ቀጥሎ ያለውን ቀጥሎ ያለውን ተምሮ አንድ ሰው እዚህ ደረጃ ደርሻለሁ ብሎ የሚልበት ነው እንጂ በድንገት ተነስቶ አወቅኩኝ የሚለው አይደለም ይላሉ። አልዕልሙ በጢዩ ሊዛም ካሉ በኋላ በዒዱል መራም ይላሉ። በዒዱል መራም ማለት እንደገና እንትኑ ጥልቀት ያለው ነው። ዝም ብሎ መጨረሻውን ሳይዘው ጫፉን ብቻ ይዞ አንዳንዱ የሚያወራው ወይም ጫፉን ብቻ ይዞ እንደሚያውቅ ሰው የሚገምተው ማለት ነው። እንደዛ እንዳይሆን ጠለቅ ብለህ እስከ መጨረሻው። ሌላው ቀርቶ መጽሐፎች ስናነብ አንዳንድ ጊዜ ገጽ ጫፉን ብቻ፣ ሌላው ዩቲዩብ እንኳን ስናይ አንዳንድ ጊዜ በጣም የሚገርመኝ ወይም አንድ ለምሳሌ የኔን ፕሮግራም የአሁኑን የዛሬውን ፕሮግራም ጀጅ ለማድረግ ለመፍረድ ቢያንስ እኮ ከመጀመሪያው እስከ መጨረሻው እኮ ሰው መስማት አለበት። ግን ያቺን እንኳን ሳይሰማ በቀጥታ የሆነ ወይ ርዕሱን አይቶ ወይ ፊቴን አይቶ ወይ የሆነ ነገር አይቶ ወይ ከኋላ የተቀመጠ ነገር አይቶ ምናምን የሆነች ነገር ፍርድ ይሰጣል። ስለዚህ እውቀት ብሎ ማለት ይላሉ ጠለቅ ብለህ መጨረሻው ድረስ አስጨርሰህ የምታየው ነገር ነው። ሌላው ምን ይላሉ? ላ ዩድረኩ ቢሲሃም ማለት ልክ እንደ ቀስት ለምሳሌ በቃ እውቀት ለምሳሌ የሆነ ቦታ ተቀምጦ በቀስት እንደዚህ መታውት ብለህ አገኘሁት የምትለውም አይደለም ይላሉ። ወላ ዩራ ፊል መናም፣ አንዳንዱ በጣም እንቅልፍ እያበዛ ሌሊቱ ሙሉ እንቅልፍ እየተኛ ቀንም አንዳንዴ በጣም ብዙን እየተኛ ህይወቱን ሙሉ በጣም ብዙ በእንቅልፍና ያለ ትምህርት አሳልፎ ሲያበቃም በህልም የሚታይም አይደለም ይላሉ። ወላ ዩረሱ አን አልአባኢ ወልአዕማም፣ እንደገና ከአባት ከምናምን የሚወረስም አለ። አንዳንድ ሰዎች አይታችሁ ከሆነ ቁጭ ብላችሁ ስታወሩ ምን ሊሏችሁ ይሞክራሉ? እኛ ይላሉ በቀጥታ መጥተው እኛ የምንድን ነው ስሙ የእንትና የነገሌ የፕሮፌሰር ምናምን ልጅ እኮ ነኝ ምናምን ይላል። እንደዛ በሚልበት ወቅት በቀጥታ እንትን ያለ ይመስለዋል፣ ማለት እሱም ያወቀ ይመስለዋል። ስለዚህ ምን ይላሉ? ወይም የገሌ ሸህ እኮ ነን ይላል። ቁጭ ይልና ወይ የሆነ ቦታ ነው የተቀመጠው ወይም አልባሌ ቦታ ተቀምጦ እውቀት የራቀው አካባቢ ላይ እንኳን ተቀምጦ ወዲያው ስለ እውቀት ነገር ሲነሳ የኛ ሸህ የኛ ምናምን የኛ አባት እኮ የኔ ወንድም እኮ ገሌ ፕሮፌሰር ነበር ምናምን ብሎ ስለ ዘሩ ያወራል። ስለዚህ በዘርም አይደል አይተላለፍም እውቀት ይላሉ። ወላ ዩረሱ አን አልአባኢ ወልአዕማም። ከዛ በኋላም ይላሉ እውቀት ብሎ ማለት እንደ ዛፍ ነው። ኢነማ ሁወ ሸጀራ፣ ልክ እንደ ዛፍ ነው። ላ ትግረሱ ኢላ ፊና፣ መጀመሪያ ካልተከልከው አንድ ቦታ ተመዝግበህ ትምህርት ቤት ሊሆን ይችላል ወይም ደግሞ የሆነ ቦታ ላይ እርግጠኛ መጽሐፍ ፈልገህ አግኝተህ ከዛ በኋላ በ process የምታገኘው ነው። ከዛ በትምህርት ነው ደግሞ ውሃው ልክ እንደ ዛፍ ነው። መጀመሪያ መትከል አለብህ። የት ነው የምተክለው? ትምህርት ቤት መሄድ። ትምህርት ቤት መሄድ ካልቻልክ የሆነ የኦንላይን እንትን መመዝገብ አለብህ። ያን ካልቻልክ መጽሐፍ ለማንበብ ጊዜ መስጠት አለብህ። ከዛ ያ ነው መትከል ማለት። ከዛም ያንን ካረክ በኋላ ደግሞ በውሃ ካልሆነ አይጠጣም ማለት እንደ ትምህርት መጽሐፍ ማንበብ አለብህ፣ ማጥናት አለብህ፣ መወያየት አለብህ፣ አዋቂዎች ጋር መገናኘት አለብህ። ከዛ በዚህ process ም የሚሄድ ነው ይላል። ከዛ በኋላም ይላሉ انظر አሉ አንድ በጣም የሚገርም አባባል፣ انظر إلى من شغله نهاره بالجمع አሉ። አንዳንዴ ቀኑን ሙሉ busy ሆኖ በጣም ገንዘብ በመሰብሰብ ምናምን የሚኖር ሰውና ከዛ ወለይለሁ ቢልጂማ ማታ ደግሞ ተኝቶ ከሚስቱ ጋር እና የሚያሳልፍ የሆነ ሰው ጠዋት ተነስቶ እንዴት ነው በሆነ እውቀት ጉዳይ ላይ እንደዚህ ላስተምራችሁም ወይም ደግሞ ላሳያችሁ ሊለን የሚችለው ይላል። በፍጹም በፍጹም እንደዛ አይነት ነገር ሊኖር አይችልም። መጀመሪያ በዛ ጉዳይ ላይ ማንበብ፣ ማጥናት፣ ማየት፣ ትምህርት ቤት መሄድ የመሳሰሉት ያስፈልጋል ነው የሚሉት። ስለዚህ በአጠቃላይ የዛሬው መልእክቴ በኋላ ላይ ኢንሻአላህ በሁለተኛው ፕሮግራም ምችልና ጊዜ ካገኘሁኝ ሌላ አንድ ፕሮግራም አለን። ነገር ግን ላሁን በጣም ያዘንበት ሁላችንንም ማለት በሚቻል ደረጃ በዓለም ደረጃ በአሁኑ ሰዓት ስለሳቸው የሚያቅ፣ የእሳቸውን መጽሐፍ የሚያቅ፣ የእሳቸውን እውቀት የሚያውቅ፣ በጣም ለረጅም ጊዜ በመካ አካባቢ አረቡንም ሆነ ሌሎቹን በሙሉ ቋንቋቸውን ሳይቀር አረብኛውን ሳይቀር በማስተማር ትልቅ እድሜ የነበራቸው ሼክ መሐመድ እብን ዓሊ አደም ከዚህ ዓለም በሞት በመለየታቸው በጣም አዝነናል። ኢና ሊላሂ ወኢና ኢለይሂ ራጂዑን ነው የምንለው። አንድ ሰው ትልቅ የሆነ ችግር በሚያጋጥመው ወቅት፣ እንደዚህ አይነት ሞት የመሳሰሉት በሚያጋጥማቸው ወቅት አማኞች በሙሉ የሚሉት እኛም ወደዛው ሂያጅ ነን ብለው ነው የሚያስቡት። ስለዚህ እንትናቸው ሀዘናቸውንም ቀለል ያደርግላቸዋል። እናም በመሞታቸው በጣም አዝነናል፣ ልባችን ተሰብሯል። ነገር ግን ሐቅን ካልሆነ በስተቀረ ሌላ ነገር አንልም። ስለዛ ሰውም የምንላቸው ነገሮች በሙሉ የምናውቃቸውን ብቻ ነው መሆን ያለበት። በጣም ከልክ አናልፍም፣ እንደገና አናሳንስም ካላቸው ቀድር። በዛ አይነት መልኩ በሐቅ ላይ እንሂድ ነው የሚለው አስተምህሯችን። ከዛም እንደዚሁም ቤተሰቦቻቸውን እንዲሁም በተለይ ደግሞ በጣም የቅርብ ቤተሰቦቻቸውን አላህ ስብሓነሁ ወተዓላ የበለጠ የትዕግስቱንና ሰብሩን ይስጣቸው እንላለን። እንዲሁም ከዚህ በፊትም የጠቃቀስኳቸው ከዚህ ዓለም በሞት የተለዩን ሁሉ በጣም ለቤተሰቦቻቸውም ለሁሉም መጽናናትን አላህ ስብሓነሁ ወተዓላ እንዲሰጣቸው እንለምናለን። እንግዲህ ሼህ መሐመድ እንግዲህ አላህ ስብሓነሁ ወተዓላ በጀነቱ እዛው እኛንም ሁላችንንም ጀነት አስገብቶ ሁላችንም እዛ የሚያገናኘን ይሁን እያልኩኝ የዛሬውን ፕሮግራሜን በዚሁ አበቃለሁኝ። ስላዳመጣችሁኝና አብራችሁኝ ስለቆያችሁ ከልቤ እያመሰገንኩኝ በሌላ